በአሁኑ ሰዓት ጓደኛ ብላችሁ አትበሉ፣ ጓደኛ አትመኑ። ያበላችሁት፣ ያጎረሳችሁት፣ ሚስጥራችሁን ያወራችሁት፣ ችግሩን የተካፈላችሁት እናንተ ቁም ነገር ላይ ስትደርሱ ተኋላ ይወጋችኋል ማለት ነው። እንግዲህ ቶፊቅና ሶፊ አመት ድረስ ተኳርፈው ታረቁ። ቢታረቁ እንግዲህ ይሳቅ መካከላቸው ገብቶ ሳቃቸውን ታያጣጥሙ መካከላቸው ገብቶ እያምነከነካቸው ይገኛል ማለት ነው። ሚስጥራቸው ወጣ። የሶፊና የይሳቅ ሚስጥር ወጣ ማለት ነው። ጉድሽን እዘከዝከዋለሁ። ለኪስ ዕቃቃ ነው ወይ ስትጫወችብኝ የነበረው? እኔን ለጊዜያዊ ነው ወይ? ተጎንሽ ነበርኩ። በዛ በጨለማ ጊዜ እኔ ነበርኩ ተጎንሽ ያለሁት። እንዴት ያን ጊዜ ትረሻለሽ? እንዴት ልትረሽኝ ቻልሽ? አለ እንግዲህ ይሳቅ ማለት ነው። ሶፊ እንግዲህ እኔ አዎ አመሰግናለሁ፣ ተጎኔ ነበርክ፣ ላረክልኝ ነገር ሁሉ አመሰግናለሁ። አመሰግናለሁ ብቻ አይደለም፣ ቀንም ሙሉ አመሰግናለሁ ብትይ አልቀበልሽም። በእኔ ህይወት ለምን ትጫወቻለሽ? ልኬ እቃቃ ነው የምትጫወችብኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። አላህ ሀገራችንን ሰላም ያደርግልን። ዝሮ ዝሮ መግቢያችን ናትና እንግዲህ የዛሬውን ቪዲዮዬን እንዳያችሁት ለየት ባለ መልኩ ነው የመጣሁላችሁ። የሰው ደስታ የሚያስደስታችሁ ማለት ነው። በአሁኑ ሰዓት ጓደኛ ባልንጀራ ብላችሁ አትያዙ፣ ወንድም ሆነ ሴትም። በነገራችን ላይ ሁሉንም እያልኩ አይደለም። አንዳንድ ታማኝ ጓደኛዎች አሉና እንግዲህ ሶፊና ቶፊቅን የማያውቅ አለ ብዬ አላስብም። ሶፊ ጀግናዋ ማለት ነው። ከቶፊቅ ጋር አመት ሆኗቸዋል ተተኳረፉ። ሁላችሁም ታውቃላችሁ። እንግዲህ ጠቀስ ላደርግላችሁ ብዬ ነው። አመት ድረስ ሲኳረፉ እንግዲህ ጀግናይቱ ማርና አስታረቀቻቸው። ዳጊና ማርና ማለት ነው። ጆ ማለት ነው፣ ይቅርታ። ተታረቁ በኋላ እንግዲህ ቶፊቅ ጥፋቴ ነው፣ እስኪ እራት ልጋብዛት፣ ፏ ብትን አለበት ቦታ ልውሰድና ድብርቷን እንድለቃት ብሎ እንግዲህ ሊጋብዛት እራት ከቤት ጠርቶ እንደወጣች ሶፊም እንግዲህ እንደተናገረችው ልሂድ አልሂድ ልሂድ አልሂድ እያልኩኝ ሸይጧንን ሰብሬ ሄድኩኝ። አለመሄድ ፍላጎት ነበረኝ፣ ነገር ግን ልሂድ አልሂድ እያልኩኝ ልሂድ አልሂድ እያልኩኝ ነፍስና ስጋዬ እየተማጎተች ሸይጧንን ስብሬ የተውፊቅ ጋር ሄድኩኝ አለች። እንግዲህ ባትሄድ ይሻል ነበር፣ ይሄ ሁሉ ጉድ አይመጣም ነበረ ማለት ነው። አልሄድ እንዳለች ቀርታ በነበር ይሻል ነበረ። እንግዲህ ደስታቸውን ቶፊቅና ሶፊ ታያጣጥሙ ማለት ነው። መካከላቸው ገብቶ እንግዲህ ይሳቅ የሰራው ስራ ትክክል ነው ብዬ አላምንም። ማንኛውም ሰው ሴትም ሆነ ወንድም እንግዲህ ተስንት ዓመት ጓደኛው ጋር ወይ ባለትዳርም ከሆነ ከትዳር አጋሩ ጋር ሲለያይ ሰው ያስፈልጋል። ዘመድም ግዴታ ዘመድ አያስፈልግም። አንዳንድ ታማኝ ጓደኞች አሉና እነሱ አይዞሽ፣ በርቺ፣ ጠንክሪ እያሉ ተጎኗ እንደነበሩ ተጠናክራ ተወደቀችበት ተነስታ እንግዲህ ሶፊ ዳዳ ተማለት እንግዲህ ቆማ መሄድ ደርሳ ነበረ። እንግዲህ ይሳቅ በጣም አስቸጋሪ ሁኔታ ላይ መካከላቸው ገብቶ እንግዲህ ብክንክናቸውን ሊያወጣቸው ተነስቷል። ምንም ማድረግ አይቻልም። አንዳንዱ ሰው የሰው ደስታ የሚያስደስተው አለ። አንዳንዱ ደግሞ በቃ የሰው ደስታ ልክ አባጨጎሬ በሉት ማለት ነው፣ አይደሰትም እና ሁልጊዜ ያ ሰው ወርቆ ቢያየው በጣም ደስተኛ ነው ማለት ነው። ነገር ግን እንደዛ እንደሆነ እንግዲህ ይሳቅ ማለት ቶፊቅ እና ሶፊ ራት ግብዣ ለጠርቷት እንግዲህ ቁጭ ብለው ፏ ብትን ብለው የሆድ ሆዳቸውን እየተጫወቱ አንቺ እንዴት ነበር ድብርቱ እንዴት ነበር የቱን ያክል ከባድ ነበር እያለች እንግዲህ የሆድ ሆዷን እያወራች ነበረ። ቶፊቅም እንደዛው በቃ ሁላታችንም ስሜታችን አንድ ነው እያሉ እየተሳሳቁ ሲባል እንግዲህ ቶፊቅ አባቱ ሲደውልበት ታጠገቧ ነጠል ብሎ ብድግ ሲል ይስሐቅ በቃ እንዴት እንዳያቸው አላውቅም፣ ገደው ብሎ ሶፊ ተቀመጠችበት ደረሰባት ማለት ነው። እባክህ ተነስልኝ፣ ሰው ጋር ነኝ፣ እባክህ ልለምንህ፣ በስልክ ደውዬ እናወራለን፣ እባክህ እባክህ አለችው። የምን ፋቲ ነው? ምንድን ነው? አልገባኝም። እየቀለድሽ መሆን አለበት። እኔ ለዚህ አልጠበቅኩሽም። አንቺ አይሰማም ብለሽ ደብቀሽ ነበር ከነን ልታደርግ የነበረው ደረስኩብሽ። የተደበቀ ነገር መውጣቱ አይቀርም አለ እንግዲህ ይስሐቅ ማለት ነው። እኔ በሱም አልፈርድበትም። ምናልባች እንደኔ ቶፊቅ ጋር ተተለያዩ እንግዲህ ይስሐቅና ሶፊ አብረው ቪዲዮ እየሰሩ እንግዲህ ተጎኗ ሆኖ እያጽናናት እያበረታታት ያለው እሱ ነው ይመስለኛል። እና ከዛ ተጨለማ ያወጣውሽ እኔ ነበርኩኝ። ዛሬ እንዴት እኔን ለጅብ ትተሽኝ ሜዳ ላይ ትተሽ ትሄጃለሽ? ለዚህ አልጠበኩሽም ነበር። ለኬ ውሸትሽን ነው ወይ? እኔ ላይ እቃቃ እየተጫወትሽ ነው ወይ? እኔ አልጠበኩሽ አለ እንግዲህ ይሳቅ ማለት ነው። ሶፊ ደግሞ እባክህ ላደረክልኝ ድርጋት ሁሉ አመሰግናለሁ፣ በጣም አድርጌ አመሰግናለሁ። አዎ ወድቄ ነበረ፣ ተወደኩበት ያነሳኸኝ፣ ተጨለማ ወደ ብርሃን የወሰድከኝ አንተ ነህ። ግን ግለታህን አላጠፋም። እባክህ አሁን ከሰው ጋር ስለሆንኩኝ ተመለስልኝ፣ በስልክ እናወራለን፣ መካከል ገብተህ አትረብሸኝ እባክህ አለችው እንግዲህ ሶፊ ማለት ነው። እንግዲህ ይስሐቅም ይሄንን ማታልሽኝ ለኬ እኔን እቃቃ እየተጫወሽብኝ ነበረ፣ እስካሁን ድረስ አልገባኝም ነበር። እኔ ለኬ ተጎንሽ ነኝ አለሁኝ እያልኩኝ የውሸት ነበር ሳቃችን ማለት ነው። እንዴት እንደዚህ ታደርገኛለሽ? ለምን ለኔስ አታስቢልኝም? ያሰብሽው የጀመርሽው ትክክል አይደለም። ይሄን መቴ ከሆነ ጉድሽ ሚስጥር ብዙ ሚስጥር ስላለ አወጣዋለሁ። እባክህ ውጣልኝ ከቤት ፖሊስ ታላመጣ እንድትወጣልኝ እፈልጋለሁ ስትለው አይ ብታመጪ በአንቺ ይሳቅብሻል እንጂ በእኔ አይሳቅብኝም ብሎ አለ። ወንድ ልጅ ደግሞ በነገራችን ላይ የሰው ጠብ አለ፣ እርቅ አለ አይደለ? በአማን ቀን የሰራው ሚስጥር ተጣለሁ ብሎ ማውጣትና መናገር ሚዲያ ላይ በጣም ከባድ ነው፣ ነውር ነው ማለት ነው። ያ ሰው ዞሮ ዞሮ ሊታረቅና ሊገናኝ ይችላል። ነገር ግን ተጣልታለች እና ተጣልቻለሁና ሚስጥሯ ነው በአማን ቀን ትስቁ ሲጫወቱ ሲበሉ ሲጠጡ የሰሩትን እንግዲህ ያንን ሚስጥር አወጣለሁ ማለት በጣም ከባድ ነው። ነገር ግን ለማውጣት ያበቃዋል እንጂ ወደ ኋላ ወደፊት አትልም ሶፊ ማለት ነው። እንደኔ እንደኔ እንግዲህ ሁሉንም ነገር እንዳመጣጡ መመለስ ትችያለሽ። እንግዲህ ይስሐቅ ምንድን ነው ያለው? እስኪ ቀጥ ብለሽ አውሪኝ፣ ቀጥ ብለሽ አይን አይንን እያየሽ አውሪኝ እስኪ ማየት አልፈልግም ብላ ሶፊ በጣም አቀረቀረች። በቃ ለእኔ ስሜት አለሽ ማለት ነው። ለእኔማ ስሜት ባይኖርሽ ፊት ለፊት ፍጥጥ ብለሽ ታወሪ ነበር አላት ማለት ነው። ሶፊም እንግዲህ አንተን ቀጥ ብዬ ማየት አልፈልግም፣ አሁን እሰው ጋር ነኝ ያለሁት፣ እባክህ ውጣ፣ ፖሊስ ላመጣ ተቤቴ ውጣልኝ ስትለው የኔ ቆንጆ አንቺ እኮ ተከራይተሽ እንጂ ገዝተሽ እኮ አይደለም፣ ያንቺ ቤት እኮ አይደለም፣ ተከራይተሽ ነው እንጂ ያለሽው። ሶፊ ደግሞ ምን አለች እንግዲህ ብከፍልበትም ብከራይ ያው እስከ ከፈልኩ ድረስ ያው የራሴ ማለት ነው መብቴ ነው እና ከዚህ እንድትወጣልኝ እፈልጋለሁ፣ እባክህ ውጣልኝ እያለች እንግዲህ ሶፊ እሪኡኡ ስትል ቶፊቅ ጀግናው መጣ። መቶ አንገቱን አነቀው ማለት ነው። እንዴ ምንድን ነው ታውቂዋለሽ እንዴ ሲል ነው እኔ የገረመኝ ማለት ነው። እንዴ የአንድ ሀገር ሰው እንዴት ታውቂዋለሽ እንዴ ይባላል እንዴ? ምን ፈልጎ ነው ብትል እንኳ ያሰዳል ማለት ነው። ቶፊቅ እንግዲህ በገዛ እጅህ ልትበላ ነበር። እንግዲህ ተተነቃህበት ምንም ማድረግ አይቻልም። ብርሌ ተነቃ አይሆንም እቃ ይባላል አይደለ? ተነቃ ሁሉም ይቀራል በነገራችን ላይ እና ተነቃ እንግዲህ ሁሉም ነገር ይቀራል ማለት ነው። እንደዚህ ብለው እንግዲህ ሶፊና ቶፊቅ ሳቃቸውን ደስታቸውን ታያጣጥሙ ይሳቅ እንግዲህ መካከላቸው ገብቶ ብትንትናቸውን ሊያወጣቸው ነው። የሶፊና የቶፊቅ ደስታ እንግዲህ አላስደሰተውም ማለት ነው። አንዳንድ ጓደኛ የሰው ደስታ ያስደስተዋል፣ አንዳንዱ ደግሞ ለምን ተገናኙ ብሎ፣ አንዳንዱ ደግሞ እንግዲህ ለምን ተገናኙ መካከላቸው ገብቼ ብትንትናቸውን አወጣቸዋለሁ የሚል አለ። የሰው ደስታ የማያስደስተው አለ። በነገራችን ላይ የሰው ደስታ የማያስደስተው ሰይጣን ብቻ ነው እንጂ የሰው ልጅ ያስደስተዋል። አብሶ ጓደኛ የሆነ፣ አብሮ የበላ የጠጣ ሰው እንኳን ታረቃችሁ፣ እንኳን ወደ ነበራችሁባቸው እንኳን ተመለሳችሁ ይል ነበር። በይቅርታ ማነጋገሩ ራሱ ጠፋብኝ ማለት ነው። እና የዛሬው ቪዲዮ ይህንን ይመስላል። ውድ ተመልካቾቼ ተወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። አላህ ሀገራችንን ሰላም ያደርግልን። በተረፈ በሌላ ቪዲዮ እስከምመለስ ሰላም አሌይኩም ወራህመቱላሂ ወበረካቱ።